አዲስ ተሻሽሎ የወጣው ደንብ የትራንስፖርት ዘርፉን የሚያቀላጥፍና ተጠያቂነትን የሚያሰፍን በመሆኑ በትኩረት ሊሰራበት እንደሚገባ የመንገድ ትራንስፖርት ባለሙያዎች ተናገሩ። የኦሮሞ ብሔረሰብ አስተዳደር መንገድ ትራንስፖርት መምሪያ ተሻሽሎ በወጣው የትራንስፖርት ደንብ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የዞኑ የመንግስት ኮሚኒኬሽን መምሪያ ያደረሰንን ዘገባ የሺዋስ ከፍ ያቀርበዋል።
የመንገድ ትራንስፖርት ዘርፍ ላይ የሚታዩ ብልሹ አሰራሮች ለትራፊክ አደጋ መባባስ እንደ ምክንያት ይጠቀሳሉ። ችግሩን ለመፍታት መንግስት ከዚህ በፊት የነበረውን የትራንስፖርት ደንብ አሻሽሏል። የተሻሻለውን ደንብ በዘርፉ የተሰማሩ አካላትና ማህበረሰቡ እንዲያውቁትም ግንዛቤ እየተፈጠረ ነው። የኦሮሞ ብሔረሰብ አስተዳደር መንገድ ትራንስፖርት መምሪያ ተሻሽሎ በወጣው የትራንስፖርት ደንብ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የውይይቱ ተሳታፊዎች በሚኒስትሮች ምክር ቤት ጸድቆ የወጣው መመሪያ ስራቸውን የሚያቀላጥፍና ተጠያቂነትን የሚያሰፍን በመሆኑ በትኩረት ሊሰራበት ይገባል ብለዋል።
ህብረተሰቡንም ሆነ አሽከርካሪውን ከመቼውም በላይ ያስተምረዋል ብለን ነው የምናስበው። አስተማሪም የሆነ ቅጣት ስለሆነ የተቀመጠው ጀምረነዋል። ያው በተሻለ ሁኔታ ደግሞ እናስፈጽመዋለን እና እንሰራዋለን ብለን እናስባለን።
በእግረኛ በምንጓዝበት ሰዓት ላይ ቴራዞን ላይ ጠጠሮችን መድፋት፣ አሸዋ፣ እንጨት የሚያወርድም ያንን ጭምር ሊቀጣ የሚችል በደንቡ የተካተተበት ሁኔታ አለ። በሌላ በኩል እንስሳቶችን በአስፋልት ላይ መንዳት እንደዚሁም ያካተተበት ሁኔታ አለ። ስለዚህ የማህበረሰቡም እንቅስቃሴ ህግና ስርዓትን የተከተለ፣ አሽከርካሪውም በተመሳሳይ ህግና ስርዓትን ተከትሎ ማህበረሰቡ እንዲያገለግል ረድቶናል ማለት ይቻላል።
ትርፍና ታሪፍን በመቆጣጠር ህገወጥ አሽከርካሪዎችን ወደ ህጋዊ መስመር ለማስገባት መመሪያው የሚያግዝ መሆኑን ነው ተሳታፊዎቹ ያነሱት።
ትርፍ መጫን፣ የደህንነት ቀበቶ አለማሰር እና መሰል በየጥፋት አይነቶቹ የተሻሻሉ መቅጫዎች ስላለው በዛ መሰረት ቅጣቱም ከፍ ያለ ስለሆነ አዋጭነትም ስለሌለው እርምጃችንን በወጥነት በተቋም ደረጃ ተግባብተን ስለገባንበት ያንን ችግሮች almost ቀርፎልናል ማለት እንችላለን።
በዚህ መልክ እየሰለጠን ከቀን ወደ ቀን update እያደረግን ባለሙያውም አመራሩም ሁሉም ስልጠናውን እየወሰደ ነውና ያለው። ስለዚህ ያ ደግሞ ወደ ተግባር ሲገባ ውጤቱንም እያየንበት ስለሆነ በተለይ በተለይ እንደ ከሚሴ ከተማ ባጃጅ ላይ ያለው ህገወጥነት ጋር ተያይዞ እየሰራንበትም ነው። ለመስራትም ደግሞ እጅግ በጣም የሚያነሳሳና የሚያሰኝ ደንብ ነው።
የኦሮሞ ብሔረሰብ አስተዳደር መንገድ ትራንስፖርት መምሪያ ኃላፊ አቶ ሰይድ ሁሴን መመሪያው በትራንስፖርት ዘርፉ ከብልሹ አሰራር ጋር ተያይዞ የሚነሱ ችግሮችን የሚፈታ ነው ብለዋል። በወጣው ደንብ መሰረት እስከታች ድረስ የግንዛቤ ፈጠራ ስራ እንደሚሰራም ነው ኃላፊው ያስረዱት።
ለምንድን ነው ትርፍ የሚጫነው? ባጃጅ ላይ ሶስትና ከሶስት በላይ መጫን ስለማይችል ለምንድን ነው ከሶስት በላይ መጫን የምንችለው የሚለውን ነገሮች ስለሚያነሱ አጠቃላይ የህብረተሰብ ጥያቄ የነበረውን ትልቁን ችግር ይፈታል ብለን ስላሰብን አሁን ከባለድርሻ አካላቶች ጋር የጋራ አድርገናል። የግንዛቤ ፈጠራ ስራ በማህበረሰቡ ብቻ የሚቀር ሳይሆን ከአሽከርካሪዎች ጋር፣ ከተሽከርካሪዎች ጋር፣ የተሽከርካሪ ባለሀብቶች ጋርና የአሽከርካሪ ሹፌሮች ጋር በመገናኘት እነሱ ጋርም የጋራ እናደርጋለን።
በአዲሱ መመሪያ መሰረት ትርፍ የጫነ አሽከርካሪ ቅጣቱ ከፍ ያለ በመሆኑ ሕጉን ተግባራዊ ለማድረግ እንደሚያግዝ የተናገሩት ደግሞ የመንገድ ትራፊክ ቡድን መሪ አቶ ሰይፉ አስፋው ናቸው።
ለማንኛውም ትርፍ ሰው ለጫነ ተሽከርካሪ 650 ብር ነበር። አሁን ግን እስከ 1500 ብር ከፍ ያለበት ሁኔታ ስላለ ማንኛውም አሽከርካሪ ከዚህ አንጻር ትርፍ እንዳይጭን የራሱን አማራጭ ይወስዳል ማለት ነው። ምክንያቱም በቀን ከሚያገኘው ገቢ አንጻር ሊያጣ የሚችለው ነገር እጅግ ከፍተኛ ስለሆነ ከዚህ አንጻር ሕጉን ተግባራዊ ለማድረግ ትልቅ እገዛ ያደርጋል ተብሎ ይታመንበታል።
የትራንስፖርት ተጠቃሚዎችም ከታሪፍ በላይ እንዳይከፍሉና እንዳይንገላቱ የሚረዳ በመሆኑ መመሪያውን የማስገንዘብ ስራ በየደረጃው ይከናወናል ተብሏል።